ቀዳሚ የምናደርገው የዕለቱን አጫጭር የሀገር ቤትና የውጭ ዜናዎች ነው። አብደላ ኢብራሂም ያቀርባቸዋል።
አመሰግናለሁ አብዱራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ አድማጮቻችን፣ በመከታተል ላይ የምትገኙት የእናንተው የኛው የህዝብ ድምጽ የሆነውን ቢቢኤን ነው። አጫጭር ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር አብደላ ተክቢር ነኝ። ፕሮፌሰር ብርሃኑ፣ ዶክተር መራራና አትሌት ፈይሳ ሌሊሳ በአውሮፓ ህብረት ስለ ኢትዮጵያ ጉዳይ ንግግር አደረጉ። የአውሮፓ ህብረት ለፕሮፌሰር ብርሃኑ ነጋ፣ ለዶክተር መራራ ጉዲናና አትሌት ፈይሳ ሌሊሳ ያቀረበውን ጥሪ ተከትሎ ሶስቱ እንግዶች በዛሬው ዕለት በብራስልስ ተገኝተዋል። ዛሬ በብራስልስ በተደረገው ስብሰባ ስለ ኢትዮጵያዊ ወቅታዊ ጉዳይ ንግግር ያደረጉት ሶስቱ እንግዶች የኢትዮጵያ መንግስት በሀገር ውስጥ ስለሚፈጽማቸው የሰብአዊ መብት ጥሰቶች ለህብረቱ አባላት አስረድተዋል። ኢትዮጵያን ወክለው በህብረቱ ስብሰባ ላይ የተገኙት ሶስቱ ኢትዮጵያውያን በሰጣቸው ዕድል በየግላቸው ስለ ሀገሪቱ ወቅታዊ ሁኔታ የተናገሩ ሲሆን በአጠቃላይ ያነሱት ሐሳብ የኢትዮጵያ መንግስት አምባገነንነት የሚያመላክት ሆኖ ተገኝቷል። መንግስት በሀገሪቱ ውስጥ በሰላማዊ ዜጎች ላይ እየፈጸመ ያለውን ግድያ፣ እስርና መሰል የሰብአዊ መብት ጥሰቶች ለህብረቱ ያስረዱት ተጋባዥ እንግዶቹ የኢትዮጵያ መንግስት በዜጎች ላይ የሚወስደው የኃይል እርምጃ ከቀን ወደ ቀን እየጨመረ መምጣቱንም ለህብረቱ አባላት አሳውቀዋል። ከነዚህ ሰዎች በተጨማሪም የአርበኞች ግንቦት ሰባት ንቅናቄ አመራር የሆኑት አቶ ነአምን ዘለቀም በአውሮፓ ህብረት ግብዣ ከተደረገላቸው ኢትዮጵያውያን አንዱ መሆናቸው ታውቋል። በሰላማዊ መንገድ በሀገር ውስጥ የሚታገሉት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ዶክተር መረራ ጉዲና የኢትዮጵያ መንግስት በሀገር ቤት ተቃዋሚ ፓርቲዎች ላይ ስለሚያደርገው አፈና፣ የእስር ዘመቻና መሰል ጉዳዮች ለህብረቱ ተናግረዋል። በሪዮ ኦሎምፒክ ሁለተኛ በመውጣት የብር ሜዳሊያ ያጠለቀው አትሌት ፈይሳ ሌሊሳ በወቅቱ ውድድሩን ሲጨርስ በእጁ ምልክት የኢትዮጵያ መንግስት ላይ የተቃውሞ ማቅረቡ አይዘነጋም። በወቅቱም ከፍተኛ የዓለም መነጋገሪያ የነበረው አትሌት ፈይሳ ባሳየው የተቃውሞ ምልክትም የኢትዮጵያ መንግስት ነፍሰ ገዳይነትና አምባገነንነት በሚሊዮን ለሚቆጠረው የኦሎምፒክ ተመልካች የዓለም ህዝብ አጋልጧል። አቶ አባዱላ ገመዳ ተቃውሞ ገጠማቸው። አቶ አባዱላ ገመዳ ተቃውሞ እንደገጠማቸው ምንጮች ጠቆሙ። ህብረተሰቡን ለማወያየት በሚል ከምስራቅ ወለጋ ዞንና ከነቀምት ከተማ የህብረተሰቡ ክፍል ጋር ስለ ወቅታዊ የሀገሪቱ ጉዳይ ለመነጋገር ጥቅምት 28 ቀን 2009 ወደ ስፍራው ያቀኑት አቶ አባዱላ በስብሰባው ወቅት ህብረተሰቡ መንግስትን የሚቃወም ጥያቄ እንዳነሳባቸው ለማወቅ ተችሏል። መንግስት እያካሄደ ያለውን ግድያና እስራት እንዲያቆም የጠየቁት የሁለቱ ከተማ ነዋሪዎች የአስቸኳይ ጊዜ አዋጁ ከታወጀ በኋላም እንደፈለጉ መንቀሳቀስና መገበያየት እንዳልቻሉ ለአቶ አባዱላ ገልጸውላቸዋል። አቶ አባዱላን ጨምሮ ሌሎች የኦሮሚያ ክልል የስራ ኃላፊዎች ህብረተሰቡን ለማወያየት አቅደው የነበረው መንግስት እያከናወነ ነው ስላሉት ልማት ቢሆንም በውይይቱ ወቅት ህብረተሰቡ ብሶቱን ሲገልጽ እንደነበር ከስፍራ የተገኘው መረጃ አመልክቷል። የኢትዮጵያ መንግስት ያሰራቸው ልጆቻቸው የት እንዳሉ እንደማያውቁ የገለጹት የስብሰባው ተካፋዮች በቀጣይነት የልጆቻቸው ዕጣ ፈንታ ምን ሊሆን እንደሚችል እንደማያውቁም ሲገልጹ ተደምጠዋል። መንግስት ለሚፈጽመው ግድያና እስራት የተጠየቁት አቶ አባዱላ ገመዳ ጥያቄ መጠየቅ አግባብ ቢሆንም ህዝቡ የልማት ስራዎችን ማውደሙ ተገቢ አይደለም በማለት ለተጠየቁት ጥያቄ ትክክለኛው ምላሽ ሳይሰጡ ቀርተዋል። ህብረተሰቡ ለመንግስት ጥያቄ ማቅረቡን ሊያስገድለውና ሊያሳስረው እንደማይገባም የስብሰባው ተካፋዮች መናገራቸውን ምንጮች ጠቁመዋል። ብአዴን በአማራ ክልል የተፈጠረው ቀውስ ተጠያቂው እኔ ነኝ አለ። ግምገማውን በማካሄድ ላይ የሚገኘው የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን በክልሉ ለተፈጠረው ቀውስ ተጠያቂው ራሱ መሆኑን ገለጸ። በተለያዩ የአማራ ክልል ከተሞች ታላላቅ ህዝባዊ ተቃውሞዎች ሲካሄዱ መሰንበታቸው የሚታወቅ ሲሆን ህዝባዊ ተቃውሞውን ተከትሎ መንግስት በርካቶችን መግደሉና ማሰሩ አይዘነጋም። የህወሓት ኢህአዴግ አመራሮች ፋሽን በሚመስል መልኩ ጥልቅ ተሐድሶ በሚል መሪ ቃል የጀመሩትን ግምገማ እያካሄደ የሚገኘው ብአዴን ባለፈው ሳምንት በተካሄደው የከፍተኛ አመራሮች ግምገማ ላይ በክልሉ ለተፈጠረው ችግር ራሱን ተጠያቂ ቢያደርግም ችግሩ እንዲፈጠር ምክንያት ሆኗል የተባሉት ከፍተኛ አመራሮች በስም ሳይጠቀሱ ታልፈዋል። የብአዴን ማዕከላዊ ኮሚቴ በክልሉ ለተፈጠረው ቀውስ ተጠያቂው ከፍተኛ አመራሩ ነው በማለት የተዳፈነ መግለጫ ከማውጣት የዘለለ ማብራሪያ ለመስጠቱን መረጃዎች ጠቁመዋል። በህዝባዊ ወያኔ ሓርነት ትግራይ ህወሓት ፖለቲካዊ ጫና የሚደረግበት የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን ህዝባዊ ቁጣ በገነፈለበት ወቅት የአጋዚ ወታደሮች ወደ ክልሉ ገብተው ግድያ እንዲፈጽሙ ከህወሓት ትዕዛዝ ተሰጥቶት እንደነበር ይታወቃል። ህዝባዊ እምቢተኝነቱን ከክልሉም ሆነ ከፌዴራል መንግስቱ አቅም በላይ በነበረበት ወቅት እንደ ክቡር ዘበኛ የህወሓትን ስልጣን ለመጠበቅ የተቋቋመው የአጋዚ ጦር ቡድን በክልሉ በርካቶችን ገድሎ ሌሎችንም ማቁሰሉ አይዘነጋም። አሁንም ድረስ የአማራ ክልል ከፍተኛ ውጥረት የሚታይበት ሲሆን በተለያዩ የክልል ከተሞችም ከመንግስት ወታደሮች ጋር የሚደረግ የተኩስ ልውውጥ መኖሩን ምንጮች ጠቁመዋል። አልፎ አልፎ በሚደረገው የተኩስ ልውውጥም ታጣቂ አርሶ አደሮች በመንግስት ወታደሮች ላይ ጥቃት እንደሚሰነዝሩ ምንጮች ጠቁመዋል። አወዛጋቢ ሰው የአሜሪካን ፕሬዝዳንት ሆኑ። የሪፐብሊካኑ እጩ ተወዳዳሪ ዶናልድ ትራምፕ 45ኛ የአሜሪካ ፕሬዝዳንት ሆነው ተመረጡ። ተፎካካሪያቸው ሂላሪ ክሊንተንን በሰፊ የድምጽ ልዩነት ያሸነፉት ትራምፕ አሜሪካንን ዳግም ታላቅ እናደርጋታለን በማለት ደጋግሞ ሲናገሩ ተደምጠዋል። ጊዜው የኛ ነው ሲሉ ለመረጧቸው ደጋፊዎቻቸው የተናገሩት ዶናልድ ትራምፕ ለሁሉም አሜሪካውያን ማለትም ለመረጧቸውም ሆነ ላልመረጧቸው አሜሪካውያን ጥሩ ፕሬዝዳንት እንደሚሆኑ ተናግረዋል። እጅግ አጓጊ በነበረው የትላንቱ የአሜሪካ ምርጫ ሁለት እጩዎች ብርቱ ፉክክር ቢያደርጉም በመጨረሻም የሪፐብሊካን እጩ ተወዳዳሪ የፕሬዝዳንትነቱን በትረ ስልጣን ጨብጠዋል። በመላ የአሜሪካ ግዛቶች 538 የምርጫ ድምጾች Electoral College ሲኖሩ አንድ እጩ ተወዳዳሪ ፕሬዝዳንት ለመሆን 270 ድምጾች ማግኘት ይኖርበታል። በዚህ ሕግ መሰረትም ዶናልድ ትራምፕ ከ278 ድምጾች በላይ በማግኘት ቀጣይ የአሜሪካ ፕሬዝዳንት ሆነው ተመርጠዋል። ይህ ዜና እስከተጠናከረበት ጊዜ ድረስ ትራምፕ ያገኙት የድምጽ ብዛት 289 ሲሆን ተፎካካሪያቸው የነበሩት ሂላሪ ክሊንተን በበኩላቸው 218 ድምጾችን አግኝተዋል። ፍሎሪዳ፣ ኦሃዮ፣ ፔንሲልቬኒያ፣ ኖርዝ ካሮላይና እና መሰል የአሜሪካ ዋና ዋና ከተሞች ላይ ትራምፕ ያሸነፉ ሲሆን ሂላሪ በበኩላቸው እንደ ኒውዮርክ፣ ቨርጂኒያ፣ ካሊፎርኒያ ባሉ ግዛቶች አሸናፊ ሆነዋል። በተመዘገበው ውጤት መሰረትም ከአሜሪካ የሕዝብ ተወካዮች ምክር ቤት መቀመጫዎች ውስጥ ሪፐብሊካኖች 235 ወንበር ሲያገኙ ዴሞክራቶች ደግሞ 185 ወንበሮችን አግኝተዋል። እንደዚሁም 100 መቀመጫ ካለው ሴኔት የሕግ መወሰኛ ምክር ቤት ሪፐብሊካኖች 51፣ ዴሞክራቶች ደግሞ 45 መቀመጫዎችን አግኝተዋል። ዶናልድ ትራምፕ ማሸነፋቸው ከታወቀ በኋላ የተለያዩ የአውሮፓ ሀገራት መሪዎች የእንኳን ደስ አሎት መልእክት ሰደውላቸዋል። እንደዚሁም ፕሬዝዳንት ባራክ ኦባማ ትራምፕን እንኳን ደስ አለህ ያሉ ሲሆን ሐሙስ ዕለትም በቤተ መንግስት እንዲገኙ ግብዣ አቅርበውላቸዋል። ዶናልድ ትራምፕ በመጪዎቹ ቀናት አዲስ ካቢኔያቸውን ያዋቅራሉ ተብሎ ይጠበቃል። አድማጮቻችን፣ ዜናው የተከታተላችሁትን ይመስሉ ነበር። ቀሪ ፕሮግራሞችን ይዘው አብዱራሂም ይጠብቃችኋል። መልካም ቆይታን እየተመኘው መስመሩን ወደ አብዱራሂም አዞራለሁ።
ለዜናዎቹ አብዱላ ኢብራሂምን እናመሰግናለን። በአህመድ እድሪስ የክስ መዝገብ የተከሰሱ 13ቱ የደሴ ሙስሊሞች ዛሬም ፍትህ አላገኙም። በፍትህ እጦት እየተጉላሉ ነው። ህወሓት መራሹ ኢህአዴግ በካንጋሮ ፍርድ ቤቱ አማካኝነት የመጨረሻ ውሳኔን አስተላልፋለሁ ቢልም ዛሬም እንደዚሁ ለታህሳስ 5 ቀጠሮም ተሰጥቷል። በቅርብ ከእስር የተፈቱ ጀግኖቻችን በፍርድ ቤት በመገኘት አጋርነታቸውን አሳይተዋል። ህወሓት መራሹ ኢህአዴግ ሼህ ኑሩን ከገደለ በኋላም በሐሰት በሽብርተኝነት ክስ የመሰረተባቸው ወጣቶች ለዓመታት በፍትህ እጦት እየተግላሉ ይገኛሉ። ዛሬም ጥቅምት 30 2009 የመጨረሻ ውሳኔ መቀጠሩ የሚታወቅ ሲሆን በቀጠሯቸው መሰረት በቅሊንጦ ማረሚያ ቤት የሚገኙ 11 ንጹሃን ወጣቶች የተገኙ ሲሆን በሸዋሮቢት የሚገኙት ከፍተኛ ግፍ እየተፈጸመባቸው የሚገኙት በቅርቡም በግፍ ጺማቸውን በግድ በመርማሪዎች የተላጩት ወጣቱ ዑመር ሁሴንና ወጣት እስማኤል ሐሰን ይመር ግን ፍርድ ቤት አላቀረቧቸውም። በዛሬው ዕለት የካንጋሮ ፍርድ ቤት የቀረቡለትን ከበቂ በላይ ምስክሮችን መርምሮ ጥፋተኛ ናቸው ወይም በነጻ ይሰናበቱ የሚለውን የፍርድ ውሳኔ ይሰጣል ተብሎ ሲጠበቅ የነበረ ሲሆን በዛሬው ዕለት ግን የቀረቡት ተከሳሾች 11 ብቻ ናቸው። ሁለቱ ተከሳሾች ከሸዋሮቢት አልመጡም። ስለዚህ ሸዋሮቢት ያሉት ተከሳሾች መጥተው ተከሳሾቹ ተሟልተው ታህሳስ 5 የመጨረሻ ብይን ይሰጣል በማለት ቀጠሮ ሰጥቷል። በመጪው ወር ታህሳስ 5 2009 ፍርድ ቤቱ ንጹሃን ሙስሊሞች ያቀረቡት መከላከያ በቂ ነው፣ የአቃቢ ሕጉ ማስረጃ ደካማ ነው የሚል ከሆነ ተከሳሾቹ ነፃ ናችሁ፣ መዝገቡን ዘግቶ በነፃ የሚለቀቁ ሲሆን የአቃቢ ሕጉን ማስረጃ ተቀብሎ መከላከያ ምስክሩን ውድቅ የሚያደርግ ከሆነ የጥፋተኝነት ብይን የሚሰጥ ይሆናል። ለቅጣት ብይን ውሳኔ ደግሞ አጭር ቀጠሮ የሚሰጥ ይሆናል።
በዛሬው ዕለት በህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ ከእስር የተፈቱ ጀግኖቻችን እንዲሁም ከደሴ የመጡ ዑለማዎች ጨምሮ ቁጥሩ ከፍተኛ ህዝበ ሙስሊም በልደታ ፍርድ ቤት ተገኝቶ ነበር። በአህመድ እድሪስ መዝገብ የተከሰሱት ወጣቶች አህመድ እድሪስ፣ አንዋር ዑመር ሰይድ፣ ሳሊ መሐመድ አብዱ፣ ሻሃደም አራጋው፣ አብዱራህማን እሸቱ፣ ኢብራሂም ሙሄ፣ ዑመር ሁሴን አህመድ፣ ይመር ሁሴን ሞላ፣ ሙባረክ ይመር አላህ ጀነት ያድርገው፣ እስማኤል ሐሰን ይመር፣ ከማል ሁሴን አህመድ፣ አብዱ ሐሰን መሐመድ፣ አህመድ ጀማል ሰይድ፣ ሙሐመድ የሱፍ ሙሐመድ ናቸው። የተወደዳችሁና የተከበራችሁ የቢቢኤን አድማጮች፣ ይህ የኛው የእናንተው ድምጽ የሆነው ቢቢኤን የዕለተ ሮብ ፕሮግራማችን ነው። ቀደም ሲል የተከታተላችኋቸው የዕለቱ ዜናዎች፣ የዕለቱ መረጃዎች ነበሩ። አሁን በቀጥታ የምናልፈው ወደ ፕሮግራሞቻችን ይሆናል። ቀዳሚ የምናደርገው የኡስታዝ ኑሩ ቱርኪን መጽሐፍ ምክንያት በማድረግ ከኡስታዞቻችን ጋር ያደረግነው ቆይታ ያልጨረስነውን ፕሮግራም ጨርሳለን። መልካም ቆይታ። ኑሩ ቱርኪ መጽሐፍ የቲምነት የሚለው መጽሐፍ በዋነኛነት በማህበራዊ ህይወት ላይ ትልቅ ችግር ከሆኑት መካከል የቲምነት ዙሪያ ላይ ያጠነጠኑ ሐሳቦችን ያንሸራሽራል። ሙስሊሙን ማህበረሰብ ወደ ኸይርም ይጣራል። ኡስታዝ ኑሩ ቱርኪ ጋር ባለፈው ቆይታ ስናደርግ የኑሩ ቱርኪን ቆይታ ሙሉን አላስደመጥናችሁም ነበር። ለኑሩ ቱርኪን ያነሳውለት ጥያቄ እንዲሁም ደግሞ በውጭ ሀገር የሚገኙ መጽሐፉን እንዴት ነው ሊያገኙ የሚችሉት በሚሉትም ጉዳዮች ላይ ጠይቄው ነበር። ኑሩ ቱርኪም እንዲህ ይመልሳል።
ኢንሻአላህ እንግዲህ ውጭ ያላችሁ ወንድሞቻችን ለማሳተም የምትፈልጉ ማንኛውም አካል በ PDF ልልክለት እችላለሁ። ኢሜሉን ከላከልኝ በ PDF ልኬለት አሳትሞ የዳዋ መድረክ ያላቸው ወንድሞቼ ካሉ በየትኛውም ቦታ ለዳዋቸው ተቀናሽ አድርገው መሸጥ ይችላሉ። እኔ ያሰብኩት 50% ውጭ ያሉ ሰዎች 50% ለኔ እንዲያስገቡ፣ 25% ለየቲሞች እንዲያስገቡ፣ 25% እዛው የሚሸጡ ወንድሞች ለራሳቸው ለዳዋ እንቅስቃሴያቸው እንዲሆኑ ነው። ይሄ ማለት ያው 75 50% ለዳዋው እንዲውል 50% ወደዚህ አስቦ በየትኛውም አቅጣጫ ያለው ሰው ልኮልኝ ላስተላልፍለት እችላለሁ። ፈቃደኛ የሆነ አካል ካለ ራሱ አሳትሞ ማለት ነው።
እሱን እናደርሳለን ኡስታዙና። በመጨረሻም ቀረ የምትለው የምታስተላልፈው የምትጨምረው ነገር ካለ እድል ስጥና በዚሁ እንሰነባበት።
ኢንሻአላህ እንግዲህ ያው ዛሬ ከተጠየቅነው ጥያቄ መካከል ያው አንድ ፕሮጀክት መሰራት አለበት። እስከመቼ ከሰው ገቢ እየተሰበሰበ እንዴት ትልቅ ደረጃ ይደረሳል የሚል አንዳንድ ወንድሞች በራፍ ላይ ስወጣ ጠይቀውኝ ነበረ። ያው እንግዲህ ሰው እንዲህ ሲያስመርቅ መጽሐፉን ሲገዛ ፕሮግራሙን ተደስቶ ቢሄድም ለአንተ ግን ከባድ ስራ እየጨመረብህ ነው የሚሄደው። ስለሚወድ ነውና ስራ ይፈልጋል፣ ከአንተ ውጤት ይፈልጋልና እኔ ኢንሻአላህ አላህ በህይወት እስካኖረኝ ድረስ በዚህ ስራ ላይ አቆማለሁ ብዬ የምጠራጠረው ነገር የለኝም። ነገር ግን ለዚህ ስራ ደግሞ ወሳኙ ደግሞ አንተም ሆንክ አብዱራሂም ተጨማሪ ወንድሞቻችን ሁሉ ይሄን የምትሰማ እህቴ ሁሉ ከጎን የምትቆሙ ከሆነ ኢንሻአላህ ናም ከልመና መውጣት የመሰለ ነገር የለም። የልጆቻችን ፍላጎት እንደሚጨምር ሁሉ የየቲም ፍላጎት ይጨምራል፣ የሚስኪን ፍላጎት ይጨምራል፣ የአረጋውያን ፍላጎት ይጨምራል፣ የተለያዩ ዳዕዋ ስራዎችም ፍላጎት ይጨምራልና ኢንሻአላህ እኛም በግላችን ከምንፈልጋቸው ፍላጎት ቀንሰን ማውጣት የምንችልበትን ነገር ከጎን እንድትቆሙ አደራ እንላለን። ስራዎች መብዛታቸው አለም ጥቅሙ የሚያጠናክር ኃይል ይፈልጋልና በውጭ ያላችሁት ወንድሞቼ ድንገት እንደ ታዳጊ ሀገር ባትሰሩም እዛው ናቸው። ለምትሰሩት ስራ ግን ያው ከጎን እየቆምን አብረን እየተመካከርን በራችን ክፍት እንዲሆንና አደራ ነገ ነገ እያልን ባላሰብነው ሁኔታ ዱንያ ለቀን መሄድ ስለሌለብን የግድ እንግዲህ ኸይር ነገር ለመስራት ደግሞ ከኑሩ ጋር መገናኘት የለባችሁም። ማስተላለፍ የምፈልገው ዋናው ነገር በየትኛውም በኩል ብቻ ስራ ይሰራ እንጂ አላህ እዚህ ጋር ከሰራ ከእንትና ጋር ለምን አልሰራም የሚል ነገር ስለሌለው ጌታችን ስራ ላይ ብቻ እንበርታ። ሁሉም በየመስመሩ ስራ ከተሰራ ቢያንስ ማስለም እንኳን ባንችል ከማክፈር ወንድሞቻችንና ቤተሰቦቻችን እንጠብቃለን ብዬ ተስፋ አደርጋለሁ። ያው እንግዲህ በኢስላም በመከላለፍ አንዱን አንዱን በመዝለፍ አንዱን አንዱን በማሳነስ ጀነት አይገኝም። እኛ ደግሞ የመጨረሻ ግባችን ጀነት ነው። ወለልአኺረቱ ኸይሩ ለከ ሚነል ዑላ ነው። ከቅርቢቱ ሀገር የመጨረሻ ሀገር ይበልጥልሃል ነውና የትም አያደርሰንም። አንተን ሁሌ መከታተሌ እኔም መከታተልህ፣ መዝደብህ መዝደቤ፣ መካለፌ መካለፍህ የትም አያደርሰንም። ለጀሃነም መግባት የአላህ ቅጣትን ለማግኘት ወንድሙን በመጥፎ አይን ማየት ይበቃዋል ስላሉ ነብዩ አለይሂ ሰላቱ ወሰላም እንኳን ሰድበህ እንኳን ተናግረህ ይቅርና በአይን እንኳን ማየት ይናክል ካደረሰ ከባድ ነውና ቅጣቱ። በመሰዳደብ በመራራቅ ጀነት አይገኝም። በመስራት አንተም ሐቅ ከያዝክ እኔም ሐቅ ከያዝኩ ሐቅ አንድ መንገድ ነው፣ መንገድ ላይ እንገናኛለን። በስራ በደንብ መለወጥ አለብን ብዬ ነው የማስበው። ኡማው በተለያየ መልኩ ዛሬ የሚዲያ ፈሳድ አለ። ያ ፈሳድ የሚመጣ ጥሩ ስራ መሰራት አለበት። ለሰላቱ የሚቸገረው ትውልድ እንዳይቸገር ነገም ያለውን እንዳያወጣብን የተለያዩ ቀልብ የሚያደርቁ ነገሮች ብዙ አሉ። አቂዳችን ሊያበላሹ የሚመጡ ብዙ ነገሮች አሉ። ሁሉም ወደየዘርፉ ቢሰራ ነው እንጂ የሚሻለው ሁላችንም መስጊድ ለገባ ሰው ብቻ ጀግና የምንሆን ከሆነ ይሄ የትም አያደርሰንም። ጀግንነት ካስፈለገ ብዙ ጀግና የምንሆንባቸው ሰዎች አሉ። አብዛኞቻችን ግን ጀግንነታችን ከመስጊድ አልወጣ ማለቱ የበለጠ ያሳዝነኛልና ስራዎቻችን ወደ ውጪ መውጣት አለባቸው። ሰዎች ብዙ ስራ እየሰሩ ነው። ድምጻቸውን አጥፍተው ብዙ ስራ እየሰሩ ነው። ለነገ 5 ዓመት፣ 10 ዓመት፣ 15 ዓመት እየሰሩ ነውና እኛ ዛሬ ሰኞ ሰርተን ማክሰኞ ውጤት መጠበቅ የለብንም። ለቀጣዩ ትውልድ አላህ ይርሐሙ እነዛ አባቶቻችን መባላችን አይቀርምና አላህ መቼም ዱንያን ካላቆመ የሚጠበቁ ትውልድ አለና ወደ ስራ ብንሄድ ይሻላል። በመከላለፍ ወሬ በማውራት የትም አያደርሰንም። አላህ የሚፈልገው ስሩ ነው። ነብዩም አለይሂ ሰላቱ ወሰላም ኢዕመሉ ስሩ ነው። አላህ የሚፈልገው ቀልብህንም ከቀልብህ የሚፈልገው ስራዎችን ነው። ሁሉም የሰሩ ሊማ ኹሊቀ ለሁ ነው ያሉት። ሁሉም ለተፈጠረለት ነገር አላህ ያገራለት ነገር አለ። ያገራልን ስራ እንቀጥል። ግማሽ ንግዱን ይበርታ፣ ግማሽ ትምህርቱን ይበርታ፣ ግማሹ ቁርአን ይበርታ፣ ግማሹ መድረሳ ያጠናክር፣ ግማሹ የቲሙን ይንከባከብ፣ ግማሹ ያላገባውን ይዳር። መጽሐፌ ላይ በደንብ ጠቅሼዋለሁ መደምደሚያ ላይ። በዛ መልኩ ብንሄድ ውጤታማ እንሆናለን። አንተ ስለናኩ ጀሃነም ማሰጠኝም ጀነትም ማሰጠኝም፣ ስለወደድከኝም ጀነትም ጀሃነም ማሰጠኝምና ከዚህ አንፃር ወደ ስራ መግባት አለብን። ብዙ ይጠበቅብናል ወንድሞቻችን። አልሐምዱሊላህ ሀገራችን ደግሞ ይሄ መራራቁና መከላለፉ በወንበር ላይ ቁጭ ቢል ከዚህ የሚያልፍ አይደለም። ሰው በአርካኑን ኢስላም ያልተጣላ፣ በቂብላ ያልተጣላ፣ በመሰረታዊ ነገር ያልተጣላ ዝም ብለን ብቻ እንደ እግር ኳስ ቡድን አድርገን ኢስላምን የምንይዝ ከሆነ ምንም አይጠቅመንም። አንዱ የማንቸስተር ደጋፊ ነው፣ አንዱ የአርሴናል ደጋፊ ነው። ይሄ ኢስላም አይወደውም። ስለ መስኮት ሳይሆን ስለ ማሰብ ያለብን ስለ በሩ ትልልቁ ኢስላምን ነው እንጂ ማሰብ ያለብን ስለ ግሩፐኝነት የምናስብ ከሆነ ይሄ አይጠቅመንም። ይሄ ደግሞ እኔ አይደለም ያልኩት፣ አላህ አንዱ ነው ያለው። ያለበለዚያ ጉልበታችሁ ይባክናል ብሎ ነውና አላህ የነገረን ጉልበታችን እንዳይበክን ትልቁን ነገር ማሰብ። ይሄ ማለት ግን የኔ አስተሳሰብ ካልያዝክ ብሎ አይደለም። በልዩነት አንድነት ስላለ ወደ ተሻለው ትልልቅ ነገር እንዳያመልጠን ወደዛ ነው መሄድ ያለብን። እኛ እንግዲህ ታስረንም ተፈተንም ብዙ የምናያቸው ነገሮች አሉ። እንግዲህ እኛ ደግሞ እንደ ኢስላም የምናስበው ሰፊውን ነገር ነውና በወደ ሰፊነት ብንቀጥል ነው። እኛ ማዘንና መራራትና ቀልበ ክፍት መሆን እንዳለብን እንጂ ያስተማረን ኢስላም በወንድም ላይ ጭራቅ መሆን፣ በወንድም ላይ መልስ መስጠት፣ በወንድም ላይ መጥፎ ማሰብ የትም የሚያደርሰን አይደለም። አላህ መቼም ጀነት እኮ ዝም ብሎ ቪዲዮ ቤት አይደለም የምንፎግረው ጌታም አይደለም። አራዳ ጌታን ያቀናል ማንነታችንን። ስለዚህ ነገም ከመጋለጤ በፊት እኔ ለአላህ ፊት የምናገረው ምን ሰርቻለሁ ነው እንጂ ማንን ሰድቤያለሁ ማንን አስደስቻለሁ አይደለም። ጉዳያችን ከሰው ጋር መያያዝ ያለበት አይመስለኝም። እንግዲህ እኔም ስለተናገርኩኝ ትክክል ነኝ ማለት አይደለም። አንተም መሰል የሚሰሙት ወንድሞቼ መጥፎ ናቸው ጥሩ ናቸው ለማለት አይደለምና ጥሩም ከሆንን ጥሩነታችን እንድናስተካክል፣ መጥፎ ከሆንም ጥሩ ከሆንን ጥሩነታችን እንዲጨምርልን ከይሩ ነገር እንዲጨምርልን፣ መጥፎም ከሆነ እንድታረም ነው። በመተራረም በመተዛዘን እንደው ለአላህ ፊት ስንቆም ለዲኔ አበርክቻለሁ ለማለት የቻልነውን ያክል እንስራ ነው የምለውና ወደ ስራ እንግባ። ወላሂ በጣም ስራ አለ። እኛ ዛሬ ትላንትና እንኳን 2 ወር ተፈተን ሰው መጥቶ የሚያወራ ነገር ከአቅም በላይ ነው፣ ከአቅማችን በላይ ነው። ስለዚህ ሁሉ ሰው ምን አጥቶ ነው ከተባለ አባት አጥቶ ነው። ለምን አባት አንሆንም ታዲያ? ለምን አባት አንሆንም? አባት ለመሆን የግድ ቡኻሪ መቀራት አለበት? የለበትም። አባት ለመሆን ዳኢ መሆን አለብን? የለብንም። ስለዚህ በተቻለ መጠን ድንገት የጨውኩ ነው ህዝቡ እያዳመጠኝ ከሆነ እንግዲህ ስሜታዊም ሆኜ ሳይሆን ስለ ኢስላም ጉዳይ እንጂ ስለ ግለሰብ ጉዳይ አይደለምና ወደ ግሩፐኝነቱ ሳይሆን ወደ ኢስላም እንምጣ ለማለት ፈልጌ ነው። ችግር የለም አብሽር፣ እኔ ጥሩ ነኝ እኔ መጥፎ ነኝ ብሎ አንድ ሰው ራሱን ቢያስተዋውቅም ጥሩ ወይንም መጥፎ ከአላህ የሚደበቅ የለም። يستخفون من الناس ولا يستخفون من الله። ሰዎች ከአላህ ይደብቃሉ እንጂ ከሰዎች ይደብቃሉ እንጂ ከአላህ ምንም ሊደብቁት አይችሉምና ነገሮች ግልጽ የሚወጡበት ቀን አለ። ለዛች ቀን እንኳን አንድ ስንቅ የምትሆንን እንስራ እያልኩ እኔ ነፍሴንም ከምንም በላይ እመክራለሁ። በመቀጠል የሚሰሙኝ ወንድሞቼ እህቶችን ወደ መልካም ስራ እንግባ። ጊዜያዊ ነገሮች አያታልሉን። ነገ ቀብር ያለብን ሰዎች ነን። ፊት ለፊታችን ያለብን ነገር ማየት ያስፈልጋል። ስለ ኢማኔ፣ ስለ ቀልቤ፣ ስለ ለይል ሰላቴ፣ ስለ ጾሜ፣ ስለ ኢባዳ እያለ ብንጨነቅ ይሻላል ብዬ ነው የማስበው። የተለያየ ነገሮችን በማሰባችን ነገ እንዳንከስርና የማንም መጫወቻ እንዳንሆን አደራ እያልኩኝ ሐሳብ ከገባኝ ይሄን ይመስለኛል።
ነው ኡስታዝ ኑሩ ቱርኪ ጀዛከላህ ኸይር። ኢንሻአላህ በቀጣይ ጊዜም ያለውን ሂደት እየተከታተልን እናቀርባለን። ማህበረሰቡም ደግሞ በዚህ ዘርፍም ሆነ በሌሎች ጉዳዮች ላይ ያሉትን ችግሮች ለመቅረፍ ሁሉም የየራሱን አስተዋጽኦ እንደሚያደርግ ተስፋ እናደርጋለን። ለነበረን ቆይታ በአላህ ስም እጅግ አድርጌ አመሰግናለሁ። ጀዛከላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።